ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ታላቁ የኢትዮጵያ ህዳሴ ግድብ ሀገራችን ወደ ብልጽግና የምታደርገውን ጉዞ ያፋጥናል ሲሉ የግብርና ሚኒስትሩ አዲሱ አረጋ ገለጹ። የንግድ ምህዳሩን ለሸማቾችና ንግድ ማህበረሰብ ምቹ ለማድረግ እየተከናወኑ ያሉ ተግባራት ተጠናክረው እንደሚቀጥሉ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። የሰላም ሰራዊት አባላት በመዲናዋ ዘላቂ ሰላም እንዲሰፍንና ልማት እንዲፋጠን ጉልህ አስተዋጽኦ እያበረከቱ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። በአማራ ክልል የተዘጋጀው አሻጋሪ የልማት ፍኖተ ካርታ ሁለንተናዊ እድገትን ለማስመዝገብና ብልጽግናን ለማረጋገጥ የሚያስችል መሆኑ ተጠቆመ። ጠንካራና በአመዛኙ በሀገር ውስጥ አቅም ላይ የተመሰረተ ሲቪል ማህበረሰብ ድርጅቶችን የመፍጠር ስራ ተጠናክሮ እንደሚቀጥል የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። ታላቁ የኢትዮጵያ ህዳሴ ግድብ ሀገራችን ወደ ብልጽግና የምታደርገውን ጉዞ ያፋጥናል ሲሉ የግብርና ሚኒስትር አዲሱ አረጋ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ በህብረት እውን የሆነ የኢትዮጵያ የማንሰራራት ዘመን መገለጫ ብሎም የመቻል ማሳያ ነው። ይህ ግድብ በአንድነት ታሪክ መስራት እንደሚቻል የተረጋገጠበት የትውልድ ተሻጋሪ የልማት ትሩፋትም ነው። ይህ ኢትዮጵያውያን በራሳቸው የፋይናንስ አቅም የገነቡት ታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ ጥቂት ቀናት ብቻ ቀርተውታል። ከኢዜአ ጋር ቆይታ ያደረጉት የግብርና ሚኒስትር አዲሱ አረጋ ግድቡን በተመለከተ በሰጡት ማብራሪያ ግድቡ የኢትዮጵያ አንድነት አርማ ነው ብለዋል። ኢትዮጵያውያን ካላቸው ላይ ቀንሰው በመስጠት ለሀገር ብልጽግና መረጋገጥ ያላቸው ጽኑ አቋም ያሳዩበት እንደሆነም አክለው ተናግረዋል። ኢትዮጵያውያን በጋራ ከቆሙ ማንኛውንም ፈተና በማለፍ የጀመሩትን ስራ ማጠናቀቅ እንደሚችሉ ያረጋገጡበት ግድብ ነው ብለዋል። የግድቡ መጠናቀቅ ለኢትዮጵያ በርካታ ጥቅሞች እንደሚያመጣ አንስተው እንደ ሀገር ኃይል የማመንጨት አቅምን ከፍ ያደርጋል ብለዋል። ይህም የኤሌክትሪክ ኃይል ተደራሽነትን በማሳደግ ለሀገር ኢኮኖሚ እድገት፣ ለኢንዱስትሪ ማስፋፋትና ገጠርን ለማሸጋገር ቁልፍ ሚና ይጫወታል ነው ያሉት። በተጨማሪም ግድቡ ኢትዮጵያ የጀመረችውን የብልጽግና ጉዞ ያፋጥናል ሲሉ ሚኒስትሩ ገልጸዋል። ግድቡ በአሳ ልማት ዘርፍ ከፍተኛ ጠቀሜታ እንደሚሰጥ ጠቁሞ አሁን ላይም ወጣቶች በህብረት ስራ ማህበራት በመደራጀት የአሳ ምርት ወደ ገበያ እያቀረቡ መሆኑን ጠቅሰዋል። የአሳ ልማቱ ከወጣቶች የስራ ዕድል ፈጠራ ባሻገር በኢንዱስትሪ ደረጃ አሳን በማቀነባበር ለገበያ ማቅረብን የሚያስችል አቅም አለው ብለዋል። የንግድ ምህዳሩን ለሸማቾችና ንግዱ ማህበረሰብ ምቹ ለማድረግ እየተከናወኑ ያሉ ተግባራት ተጠናክረው እንደሚቀጥሉ የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። የኢትዮጵያን ይግዙ የንግድ ሳምንት ኤክስፖ 2017 መገናኛ በሚገኘው የጥራት መንደር እየተካሄደ ሲሆን እስከ ነሐሴ 29 ቀን 2017 ዓ.ም ድረስ ክፍት ሆኖ ይቆያል። በዛሬው ዕለትም ከኤክስፖ ጎን ለጎን የሀገር ውስጥ ንግድ ላይ ትኩረት ያደረገ የፓናል ውይይት እየተካሄደ ነው። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በወቅቱ እንዳሉት የንግድ ምህዳሩን ለሸማቾችና ንግዱ ማህበረሰብ ምቹ ለማድረግ በትኩረት እየተሰራ ይገኛል። በዚህም የሸማችና የንግድ ማህበረሰቡ እርካታ እያደገ መምጣቱን ጠቁሞ በቀጣይ ተጠናክረው መቀጠል እንዳለባቸው አንስተዋል። እንደ ሚኒስትሩ ገለጻ በተጠናቀቀው በጀት ዓመት 3.25 ሚሊዮን ተገልጋዮች የኦንላይን ንግድ ምዝገባና ፈቃድ አገልግሎት መሰጠቱን ተናግረዋል። ለገበያ መሰረተ ልማት መስፋፋት ትኩረት መሰጠቱን የተናገሩት ሚኒስትሩ ገበያውን ለማረጋጋት ከፍ ያለ ፋይዳ ያላቸው በርካታ የቅዳሜና እሁድ ገበያዎች ወደ ስራ እንዲገቡ መደረጉንም አመልክተዋል። ሚኒስትሩ እንዳሉት ከሕግና ስርዓት ውጭ የሚንቀሳቀሱ ላይም የሚወሰደው እርምጃ መቀጠሉን ጠቅሰዋል። ለአብነትም በ2017 በጀት ዓመት 110 ሺህ ህገወጥ ድርጊት የፈጸሙ አካላት ላይ አስተዳደራዊና ህጋዊ እርምጃ መወሰዱን ተናግረዋል። የንግዱን ዘርፍ ምቹ ለማድረግ በሚደረገው ጥረት የባለድርሻ አካላት ተሳትፎ ወሳኝ መሆኑን ገልጸው መሰል የውይይት መድረክ በዘርፉ ያሉ ችግሮችን ለይቶ የመፍትሄ አቅጣጫዎችን ለማመላከት የላቀ ድርሻ እንዳለው ተናግረዋል። የሰላም ሰራዊት አባላት በመዲናዋ ዘላቂ ሰላም እንዲሰፍንና ልማት እንዲፋጠን ጉልህ አስተዋጽኦ እያበረከቱ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንደገለጹት ሰላም መጠበቅና ማጽናት የሁሉም ዜጋ ኃላፊነት ነው። የሰላም ሰራዊት አደረጃጀት ውጤታማ የሆነ የሰላም እሴት ግንባታ እንዲፈጠር ማስቻሉን ጠቁመዋል። የሰላም ሰራዊት አባላት ከጸጥታ አካላት ጋር ያከናወኑት ስራ ውጤታማ መሆኑን ገልጸው ይህንን ስራ ይበልጥ ማጠናከር እንደሚገባ አስገንዝበዋል። የሰላም ሰራዊት አባላት በመዲናዋ ዘላቂ ሰላም እንዲረጋገጥና ልማት እንዲፋጠን ጉልህ አስተዋጽኦ እያበረከቱ መሆኑን ተናግረዋል። ተመራቂዎች የተጣለባቸውን ኃላፊነት በመገንዘብ ለመዲናዋ ሰላም በቁርጠኝነት እንዲሰሩ የስራ መመሪያ ሰጥተዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው ተመራቂዎች የንድፈ ሀሳብና የተግባር ስልጠና ያጠናቀቁ መሆናቸውን ገልጸዋል። የሰላም ሰራዊት በከተማው የማያቋርጡ ልማት እንዲሳለጥ እንዲሁም አስተማማኝ ሰላም እንዲኖር ጉልህ አስተዋጽኦ እያበረከቱ መሆናቸውን ተናግረዋል። በተጠናቀቀው በጀት ዓመት ከመላው የጸጥታ መዋቅር ጋር በመተባበር ውጤታማ ስራ መሰራቱን ጠቁመዋል። የሰላም ሰራዊት ህዝቡ የሰላም ባለቤት እንዲሆን በማድረግ በኩልም ጉልህ አስተዋጽኦ ማበረከቱን ተናግረዋል። በቀጣዮቹ ጊዜያትም በመዲናዋ በርካታ ዓለም አቀፍና ሀገር አቀፍ ሁነቶች እንደሚካሄዱ ገልጸዋል። የሰላም ሰራዊት አባላት ከሌሎች የጸጥታ አካላት ጋር በመቀናጀት ሁነቶች በስኬት እንዲጠናቀቁ በጋራ እንደሚሰሩ አመልክተዋል። በአማራ ክልል የተዘጋጀው አሻጋሪ የልማት ፍኖተ ካርታ ሁለንተናዊ እድገትን ለማስመዝገብና ብልጽግናን ለማረጋገጥ የሚያስችል መሆኑ ተጠቆመ። በአማራ ክልል የተዘጋጀው የ25 ዓመት አሻጋሪ የልማት ፍኖተ ካርታ ሁለንተናዊ እድገትን ለማስመዝገብና ብልጽግናን ለማረጋገጥ የሚያስችል መሆኑን የክልሉ ርዕሰ መስተዳደር አረጋ ከበደ አስታውቀዋል። አርቆ ማየት አልቆ መስራት ለሕዝባችን ከፍታ በሚል መሪ ሀሳብ ሲካሄድ የሰነበተው የከፍተኛና መካከለኛ አመራር ውይይት መድረክ ማጠቃለያ በባህር ዳር ከተማ እየተካሄደ ነው። መድረኩ የክልሉን የ25 ዓመት አሻጋሪ የልማት ፍኖተ ካርታና የ5 ዓመት ስትራቴጂክ እቅድ ላይ ያተኮረ እንደሆነም ተመላክቷል። ርዕሰ መስተዳድር አረጋ ከበደ በማጠቃለያ መድረኩ ላይ እንዳሉት በክልሉ የተዘጋጀው የ25 ዓመት አሻጋሪ የልማት ፍኖተ ካርታ ዘላቂ ሰላም በማስፈን ሁለንተናዊ እድገት ለማረጋገጥ የሚያስችል ነው። በዚህም ክልሉ በሁሉም ዘርፍ ያለውን ጸጋ በተሻለ የአመራር ጥበብና እውቀት ተጠቅሞ በማልማት የሕዝቡን ኢኮኖሚያዊ ተጠቃሚነት ለማረጋገጥ ያስችለዋል ብለዋል። ለተግባራዊነቱም አመራሩ በትልቅ ተነሳሽነትና ቁርጠኝነት እንዲሁም መላ ሕዝቡን በንቅናቄ በማሳተፍ መትጋት እንዳለበት አስገንዝበዋል። በዚህም በግብርና መስክ ምርታማነትን የሚያረጋግጡ ቴክኖሎጂዎችን ተጠቅሞ ምርትን በማሳደግ በምግብ ራስን ከመቻል ባለፈ ለውጭ ገበያና ለሀገር ውስጥ ኢንዱስትሪዎች የሚቀርብ በቂ ምርት ማምረት ይጠበቃል ብለዋል። የአምራች ኢንዱስትሪዎችን የመሰረተ ልማት አቅርቦት ችግር በመፍታት ምርታማነታቸውን የማሳደግ ስራ በትኩረት ይከናወናል ብለዋል። በክልሉ ያለውን የማዕድን ሀብት በአግባቡ በማልማት ዋና የኢኮኖሚ ምሰሶ ሆኖ እንዲቀጥል በፍኖተ ካርታውና እቅዱ ላይ ልዩ ትኩረት የተሰጠው መሆኑንም ርዕሰ መስተዳድሩ አስገንዝበዋል። በተጨማሪም የቱሪዝም መስህቦችን በመለየት በማልማትና በማስተዋወቅ ለመጠቀም የሚያስችል እንደሆነም አብራርተዋል። ጠንካራና በአመዛኙ በሀገር ውስጥ አቅም ላይ የተመሰረተ ሲቪል ማህበረሰብ ድርጅቶችን የመፍጠር ስራ ተጠናክሮ እንደሚቀጥል የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። በኢትዮጵያ በጥቅሉ 5500 የሲቪል ማህበረሰብ ድርጅቶች ያሉ ሲሆን ከድርጅቶቹ ውስጥ 4900 የሚሆኑት ሀገር በቀል ድርጅቶች እንደሆኑ የሲቪል ማህበረሰብ ድርጅቶች ባለስልጣን መረጃ ያመለክታል። እነዚህ ድርጅቶች በንጹህ መጠጥ ውሃ አቅርቦት፣ በጤናና ትምህርትን ጨምሮ በዲሞክራሲና ሰላም ግንባታ ስራዎች ላይ አዎንታዊ አስተዋጽኦ እያበረከቱ ይገኛሉ። የባለስልጣኑ ምክትል ዋና ዳይሬክተር አቶ ፋሲካው ሞላ ከኢዜአ ጋር ባደረጉት ቆይታ እንደገለጹት ኢትዮጵያ በሁሉም መስክ ራስን ለመቻል ሀገራዊ ግብ አስቀምጣ እየሰራች ነው። የሲቪል ማህበረሰብ ዘርፉም በራስ አቅም የሚንቀሳቀስ እንዲሆኑ እየተሰራ መሆኑን ገልጸው በዚህ ዙሪያ የሚሰሩ ስራዎች ተጠናክረው እንደሚቀጥሉ ተናግረዋል። ከሚከናወኑ ተግባራት መካከል ሀገር በቀል የሲቪል ማህበረሰብ ድርጅቶች በፕሮጀክት ቀረጻ፣ ሀብት አስተዳደርና ሌሎች ቴክኒክ ጉዳዮች ላይ ከውጭ የሲቪል ማህበረሰብ ድርጅቶችና የልማት አጋሮች ልምድ እንዲቀስሙ ማድረግ እንደሚገኙበት ለአብነት አንስተዋል። ሲቪል ማህበረሰብ ድርጅቶች ስራዎቻቸው ከሀገራዊ እቅዶችና ፖሊሲዎች ጋር የተጣጣመ እንዲሆን ማድረግ ሌላው የትኩረት አቅጣጫ መሆኑን አንስተው ይህም የሀገር ሁለንተናዊ እድገትን ለማሳለጥ ፋይዳው የጎላ ነው ብለዋል። የሲቪል ማህበረሰብ ድርጅቶች በአመዛኙ በሀገር ውስጥ አቅም ላይ የተመሰረቱ እንዲሆኑም ባለስልጣኑ ከሚመለከታቸው ባለድርሻ አካላት ጋር እየሰራ እንደሚገኝም ጠቅሰዋል። ምክትል ዋና ዳይሬክተሩ የሲቪል ማህበረሰብ ድርጅቶች ማህበረሰቡን በማሳተፍ ኢትዮጵያ ያላትን ሀብት ጥቅም ላይ ለማዋል በሚከናወኑ ተግባራት መረባረብ እንደሚጠበቅባቸው አስገንዝበዋል። የሲቪል ማህበረሰብ ድርጅቶች ምክር ቤት ፕሬዚዳንት አቶ አህመድ ሁሴን በበኩላቸው የሲቪል ማህበረሰብ ድርጅቶችን አቅም ለማጠናከርና ውጤታማ አካሄድ እንዲከተሉ ጥናት ላይ የተመሰረተ ስራ ይከናወናል ብለዋል። አድማጭ ተመልካቾቻችን ዜናው አበቃ። ሰላም ቆዩ።